ባርክ በሉት። እግዚአብሔር ይባርክ በሉት። እግዚአብሔር አምላካችን ሆይ፣ ወንድማችንን በፊትህ እናስቀምጣለን። በዚህ ደቂቃና በዚህ ሰዓት ውስጥ በኢየሱስ ክርስቶስ ስም በማያልቅ በረከት ትባርከው ዘንድ በኢየሱስ ስም ጸለይን። አሁን እግዚአብሔር ሆይ፣ ከሰማይ በሆነ ግኝት በላዩ ላይ እግዚአብሔር ሆይ መንፈስ ቅዱስ ያስቀመጥከውን ያስተማርከውን በውስጡ አዲስ የሆነ መወለድ እግዚአብሔር ሆይ ለእኔና ለጉባኤው ይተላለፍ ዘንድ በኢየሱስ ስም እንጸልያለን። በጌታ በኢየሱስ ክርስቶስ ስም ከዚህ ሰዓት ጀምሮ እንደ ሌላ ሰው አድርገው። መንፈስህ ይንዳ። አዲስ የሆነ ነገር በጉባኤ ውስጥ ይሁን። እግዚአብሔር ስለ ወንድማችን እንባርክሃለን። ክብር ሁሉ ለአንተ ይሁን። የእኛም አድርገህ ወንድማችንን ስላስቀመጥክ ክብር ለአንተ ይሁን። እግዚአብሔር ሆይ፣ በዚህ ጉባኤ ውስጥ ስታገለግል የነበረች ፕሮግራም በመምራት እህታችንም ዴቢንም ባርካት። በኢየሱስ ክርስቶስ ስም የተባረከች ትሁን። እግዚአብሔር ሆይ፣ በዝማሬ ያገለገለችን ኤልሲንም በኢየሱስ ስም ባርካት። እግዚአብሔር ሆይ፣ ወንድማችን አማንንም በመሳሪያ ሲያገለግለን የነበረ ወንድማችንም ባርከው። ስለ ሁሉ ነገር ክብር ላንተ ይሁን። ቀሪ ጊዜያችን እግዚአብሔር ሆይ የተባረከ ይሁን። ጸለይን በክርስቶስ ኢየሱስ ስም፣ አሜን።
ኢየሱስ ጌታ ነው። አሜን። ኢየሱስ ጌታ ነው። ኧረ ጮክ በሉ። ኢየሱስ ጌታ ነው። አሜን፣ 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 አሜን። ጌታ በዚህ አለ። አሜን። በስሜት አይደለም፣ አይደለም። የጌታ መገኘት ስሜት አይደለም። አሜን። ስሜት አይደለም። ስሜት አይደለም። አሜን። ስሜት አይደለም። በውስጣችን የተቀመጠው እኔ ብሄድ ይሻላችኋል የተባለለት መንፈስ ቅዱስ ይመሰክርልናል። አሜን። ድምፁ በተለያየ አቅጣጫ ወደኛ ይመጣል። ድምፁ በጸሎት ወደኛ ሲመጣ ነበር። ድምፁ በዝማሬ ወደኛ ሲመጣ ነበር። አሁን ደግሞ ድምፁ በቃሉ ወደኛ ይመጣል። ይህን ስንቶቻችን እናምናለን? የሚናገር አምላክ ነው የምናመልከው፣ አይደለም? እነዛ ጆሮ አፍ አላቸው አይናገሩም፣ ጆሮ አላቸው አይሰሙም፣ አይደለም ተብሎ የተጻፈልን። የምናመልከው አምላክ ግን የሚናገር አምላክ ነው። አሜን፣ ሃሌሉያ። ጌታ በዚህ አለ። ጌታ በዚህ አለ። ወገኖቼ፣ ጌታ በዚህ አለ። አሜን። እስኪ ሁላችንም እንቆምና በጸሎት መንፈስ እንሆናለን። ዛሬ እንዲናገረን ለእናንተ ብቻ አይደለም፣ ለእኔም እዚህ ለቆምኩት እግዚአብሔር እንዲናገረን በሕያው መንፈሱ ወደ ውስጣዊ ማንነታችን እንዲገባ። ሃሌሉያ። የከበረ ነው። የከበረ ጌታ ነው የምናመልከው። ሃሌሉያ፣ ሃሌሉያ። መንፈሳችንን እንሰበስባለን። የከበረ እንግዳ ሲመጣ እንኳን ብዙ ነገር አድርገን ተዘገጃጅተን እንጠብቃለን። እየነገራቸው ነበረ። ስለ ሰለሞን ቤተ መቅደስ ክብር እየነገራቸው ነበረ ጌታ። እዛ ስለነበረው ክብር ሲሰሙ በቃ እውን ያሉት፣ ምክንያቱም ትዝታውን አመጣባቸው። በኋላ ግን ጌታ የሚደንቅ ነገር ነገራቸው። ከሰለሞን የሚበልጥ በዚህ አለ አላቸው። ከሰለሞን የሚበልጥ በዚህ አለ። በክብር የሆነው ኢየሱስ በዚህ አለ። ኃያል የሆነው ኢየሱስ በዚህ አለ። ድንቅ የሆነው ኢየሱስ በዚህ አለ። እንቆቅልሽ የሚፈታው ኢየሱስ በዚህ አለ። ከፊቱ ምንም ኃያል የሚሆን ነገር የሌለው ኢየሱስ በዚህ አለ። ጉልበተኛ ነው የሚለው የሌለ ኢየሱስ በዚህ አለ። ሃሌሉያ፣ ሃሌሉያ። ከጥንት የነበረ ያለ የሚኖር ሃሌሉያ። ያለ የሚኖር እልፍ አእላፍ መላእክቱ ቅዱስ ቅዱስ የሚሉት ክብር ሰማያትን ሞልቶታል፣ ክብር ምድርን ሞልቷል። የእግዚአብሔር ክብር በዚህ አለ ወገኖቼ፣ በሰማየ ሰማያት አለ፣ በምድር ላይ ያለ የእግዚአብሔር ክብር። ጥያቄን ሊመልስ፣ እስራትን ሊፈታ ወገኖቼ፣ ስሙ በሰማይ የታወቀ፣ ስሙ በምድር የታወቀ፣ ስሙ በሲኦል የታወቀ፣ ከምንም በላይ የሆነ ስም ያለው። ሃሌሉያ። ጌታ ሆይ እናመሰግንሃለን። በክብር በመካከላችን ስላለ ስምህ ይባረክ። እግዚአብሔር አምላካችንና መድኃኒታችን ሆይ፣ እንደዚህ የከበረ ጉባኤ መካከል እግዚአብሔር ሆይ መቆም መታደል ነው። በአንተ ደም የተዋጀ ጉባኤ መካከል መቆም ጌታ ሆይ እጅግ እጅግ መታደል ነው። ጌታ ሆይ አመሰግንሃለሁ። ከዚህ ጉባኤ መካከል ስላለሁ አመሰግንሃለሁ። እግዚአብሔር አምላካችንና መድኃኒታችን ሆይ፣ አሁን ደግሞ በፊትህ አለን። አንተ ተናገረን። እውነተኛው አስተማሪ መንፈስ ቅዱስ አንተ አስተምረን። ለነፍሳችን ተናገረን ጌታ ሆይ፣ ለልባችን ተናገረን ጌታ ሆይ። የተፍገመገምንበት ነገር ላይ እግዚአብሔር ሆይ ያንተ ድምፅ ይምጣበት። በተቸገርንበት ነገር ላይ ያንተ ቃል ይምጣበት። እግዚአብሔር አምላካችንና መድኃኒታችን ሆይ፣ ጥያቄ በሆነብን ነገር ላይ ያንተ ድምፅ ይምጣበት። እግዚአብሔር ሆይ እኔም ባሪያህንም አግዘኝ። አንተ የምትለኝን ብቻ እንድናገር መንፈስ ቅዱስ ሆይ እውነተኛው አስተማሪ እኔንም አስተምረኝ። በጌታ በኢየሱስ ክርስቶስ ስም ጸለይን። አሜን፣ አሜን፣ አሜን። እግዚአብሔር ይመስገን። ተቀመጡ። ጌታ ይባርካችሁ። ሃሌሉያ። I don't know፣ ባለፈው ጊዜ ስንካፈል ስንቶቻችሁ ትዝ እንደሚላችሁ አላውቅም። December መጀመሪያ አካባቢ ነበረ። የመጀመሪያው ሳምንት December 8 ላይ ማንን እንስማ በሚል የእግዚአብሔርን ቃል ተካፍለን ነበረ። I don't know፣ ስንቶቻችሁ ትዝ እንደሚላችሁ አላውቅም። ምንድነው ያ ቃል የተነሳው? ከኤፌሶን ምዕራፍ 1 ከ18 ጀምሮ ባለው እግዚአብሔር የልቦናችን ዓይኖች እንዲበሩ፣ ምክንያቱም የሰው የልቦናው ዓይኑ ካልበራ የእግዚአብሔርን ነገር ማየት አይችልም። አይደለም? የልቦና ዓይኖቻችን፣ የውስጠኛው ዓይኖቻችን ካልተከፈቱ፣ ልባችን ካልተከፈተ የእግዚአብሔርን ነገር ሰው ስጋና ደም የእግዚአብሔርን ነገር ሊሰማ አይችልም። ከንቱ ድካም ነው የሚሆነው ማለት ነው። ከንቱ ልፋት ነው የሚሆነው ማለት ነው። እና ያንን ተመልክተን ነበረ። እግዚአብሔር ደግሞ ታላቅን ነገር በመካከላችን ደግሞ እንደሚያደርግ፣ በእውነት ይሄ መለወጥ እግዚአብሔር እንደሚያደርግ በዛን ጊዜ ተካፍለን ነበረ። እንግዲህ መንፈስ ቅዱስ ስራውን ይሰራል። እኛ ዝግጁ እስከሆን ድረስ መንፈስ ቅዱስ ስራውን ይሰራል። የሚከለክለው የለም። የሚከለክለው ማን ነው? እኛ ነን። አይደለም? እኛ ነን እኮ መንፈስ ቅዱስ እንዳይሰራ የምንከለክለው እኛ ነን እንጂ አንዳንድ ጊዜ ስንመለከት ዓይናችን ካልበራ የሚሆኑት ነገሮች አንዳንዴ ትንግርት ይመስለናል አይደል? አንዳንድ ጊዜ እንደዛ ይመስላል አይደል? አይደለም? አታዩም እንዴ? አንዳንድ ጊዜ አገልጋዮች ሲያገለግሉ አታዩም? ብዙ እግዚአብሔር የሚጠቀምባቸው አገልጋዮች አሉ፣ በሀገራችንም በዚህ ሀገር ነው። እና ትንግርት አይደለም። ዓይን ሲከፈት መንፈስ ቅዱስ የሚሰራ ስራ በደንብ ይታየናል። ለእኛ ምስጢርም አይሆንብንም። ምክንያቱም የሚስጥሩ ተካፋዮች የሆነው ማን ነን? እኛ እኮ ነን። እኛ እኮ ነን። ለእኛ ምስጢር ሊሆንብን አይደለም ጌታ የመጣው። ያ ምስጢር ግን ለእኛ እንዲበራልን፣ እኛ እንድናየው፣ እኛ እንድንመለከተው፣ እግዚአብሔር ሲሰራ ቆመን እንድንመለከት ነው። ዛሬ ደግሞ በሌላ ሀሳብ ላይ ከዛ የቀጠለ ነው። እንግዲህ እግዚአብሔር የሚያስተምረኝን አብረን እንካፈላለን ማለት ነው። እዚህም ቆሜ መንፈስ ቅዱስ ወደ ውስጥ የሚያመጣውን እንግዲህ አብረን እንትን እንላለን። ሁለተኛ ጢሞቴዎስ ምዕራፍ 2 ላይ እንሄዳለን።
ዋነኛው ሀሳቤ ከዛ ነው የሚመጣው። ከዛ እንግዲህ ሃሌሉያ፣ ከቁጥር 8 እስከ 13 ያለውን እንመለከታለን። ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 8 እስከ 13። ዋናው ሀሳቡ ያለው መጨረሻ ላይ ቢሆንም ግን አንድ ላይ ያለውን አነባለሁ። እሰማለሁ አይደል? በጌታ በኢየሱስ ስም አነባዋለሁ። እንዲህ ይላል፣ በወንጌል እንደምሰብከው ከሙታን የተነሳውን ከዳዊት ዘርም የሆነውን ኢየሱስ ክርስቶስን አስብ። ይህንም በመስበክ እንደ ክፉ አድራጊ እስክታሰር ድረስ መከራ እቀበላለሁ። የእግዚአብሔር ቃል ግን አይታሰርም። ስለዚህ እነርሱ ደግሞ በክርስቶስ ኢየሱስ ያለውን መዳን ከዘላለም ክብር ጋር እንዲያገኙ ስለተመረጡት በነገር ሁሉ እጸናለሁ። ቃሉ የታመነ ነው፣ እንዲህ የሚለው፣ ከእርሱ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንኖራለን። ብንጸና ከእርሱ ጋር ደግሞ እንነግሣለን። ብንክደው እርሱ ደግሞ ይክደናል። ባናምነው እርሱ የታመነ ሆኖ ይኖራል፣ ራሱን ሊክድ አይችልምና ይላል። ባናምነው እርሱ የታመነ ሆኖ ይኖራል። ለምን? ራሱን ሊክድ አይችልምና። ቃልን የሰጠው የታመነ ነው። የተናገረው የታመነ ነው። በራሱ ተማምኖ ነው። በእኔና በእናንተ ተማምኖ እኮ አይደለም። ኤልያስ እንደዚህ ይሆናል፣ ኤልያስ እንደዚህ ያደርጋል፣ ኤልያስ እንደዚህ ብርቱ ይሆናል፣ ኤልያስ ጀግና ይሆናል ብሎ አይደለም። ነገር ግን ቃሉን ሲሰጠን እሱ በራሱ ተማምኖ ነው። የእሱ ክንድ እንደሚሰራ ተማምኖ ነው። የእሱ እጅ እንደሚሰራ ተማምኖ ነው። እና ታዲያ ምንድን ነው እዚህ ጋር የእግዚአብሔር ቃል የሚለን? እንግዲህ ባናምነው እምነትን፣ ስለ እምነት ነው። እንግዲህ ዛሬ ስለ እምነት ነው። አሁን ስለ እምነት እንዴት ይሰብከናል ብትሉ ብዙ እናውቃለን ልንል እንችላለን። እኔም ራሴ ብዙ አውቃለሁ ብዬ ይመስለኝ ነበረ። ስለ እምነት የሚለው ነገር ብዙ ማቅ ይመስለኝ ነበረ። ብዙ የደረስኩ ይመስለኝ ነበረ። ነገር ግን ይበልጥ እያነበብኩ ስመጣ ብዙ እንደማላውቅ ገባኝ። የእግዚአብሔር ሀሳብም እንደዛ እኮ ነው አይደል? ብዙ የምናውቅ ሲመስለን እንደገና ታች እናገኛለን ራሳችንን። ብዙ የገባን ሲመስለን ገና ሌላ የሚበራ ብርሃን አለ። ገና የሚገለጥ የእግዚአብሔር ክብር አለ። ገና የሚገለጥ የእግዚአብሔር እውነት አለ። አሜን። ጌታ ስሙ ይባረክ። መንፈስ ቅዱስ ስራው ያ ነው። ዛሬ ያነበብነው ቃል እንደገና ነገ በሌላ ምስጢር ወደኛ ይመጣል። በሌላ ኃይል ወደኛ ይመጣል። በሌላ ክብር ወደኛ ይመጣል። አሜን። ለዚህ እኮ ነው ይሄ ሕያው የሆነ ቃል የሚለው፣ ለዚህ ነው። ሕያው የሆነ ምን ይሆናል? ያድጋል። ለእኛ በውስጣችን ያድጋል። በውስጣችን ፍሬ ያፈራል። በውስጣችን ሕይወት ይሰራል። በዚህ በሚሞተው ስጋችን ላይ ሕይወትን የሚሰራ የእግዚአብሔር ቃል ነው። እና እንግዲህ በክርስትና ሕይወታችን ሁሉ ነገራችን ሁሉ የሚንቀሳቀሰው በእምነት ነው። እዚያ ላይ እግዚአብሔር ቃል የሚለን ያለ እምነት እግዚአብሔርን ደስ ማሰኘት እንደማይቻል ይነግረናል። ስለዚህ እምነት ቁልፍ ነው ማለት ነው። እግዚአብሔርን ማስደሰት ማለት ከእግዚአብሔር ጋር ሀሳብ ጋር ምን መሆን ማለት ነው? መስማማት ማለት እኮ ነው። ሌላ ነገር አይደለም። አሁን አንድ ሰው ከኛ ጋር ቢስማማ ደስ አይለንም ሁልጊዜ አይደል? ባል ከሚስቱ ጋር ሲስማማ በቃ ሚስት በጣም ደስ ይላታል አይደለም? እውነት እኮ ነው አይደል? ቤቱ ሁሉ የተለየ atmosphere ነው የሚኖረው። ሚስት ከባሏ ጋር ስትስማማ በቃ የተለየ atmosphere ነው የሚኖረው። ከዛ የበለጠ ክብር ነው ያለው ወገኖቼ። ከእግዚአብሔር ሀሳብ ጋር ሰው ሲስማማ፣ የእግዚአብሔር ሀሳብ የሰው ልጅ ሲቀበል፣ ለዚህ ነው እምነት ራሱ ምንድን ነው? የእግዚአብሔር ጸጋ ነው፣ ስጦታ ነው። አሜን። ስጦታ ነው። እምነት ዝም ብሎ የሚሆን ነገር አይደለም። በሰው ተፈጥሮ፣ በማንነታችን፣ በሰውነታችን የማይቻለውን ነገር ነው እግዚአብሔር ባካፈለን መንፈስ የምንረዳው፣ የምናውቀው፣ የምንቆምበት፣ የምንጸናበት። እንግዲህ እምነትን ስንመለከት ለአማኝ ሁሉን ነገር የሚያንቀሳቅስ እንደሆነ እንመለከታለን። ሃሌሉያ። ለዚህ ነው ጌታ ኢየሱስ ዮሐንስ ወንጌል ምዕራፍ 20 ቁጥር 31 ላይ እንደዚህ አላቸው፣ ኢየሱስ እርሱ ክርስቶስ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት እንዲሆንላችሁ ዘንድ ተጽፏል። አሜን። እና ስለ እምነት በምንመለከትበት ጊዜ ዕብራውያን ምዕራፍ 11 ስንመለከት መቼም የእምነት chapter ተብሎ በጣም የሚጠቀሰው ዕብራውያን ምዕራፍ 11 ነው። ዕብራውያን ምዕራፍ 11 ስንመለከት እያንዳንዱን እየዘረዘረ ከአብርሃም ጀምሮ፣ ከመጀመሪያው ጀምሮ ያለውን የእግዚአብሔርን ስራ፣ የእግዚአብሔርን ሀሳብ፣ የእግዚአብሔርን ፈቃድ ያየንበት ነው። እና እዛ ላይ እምነትን define ያደርገዋል። እምነት የሚለው ነገር ምንድን ነው የሚለውን ነገር define ያደርገዋል። በጣም simple ይመስላል ስንመለከተው፣ በጣም ቀላል ነው የሚመስለው። ምንድን ነው የሚለው? ዕብራውያን ምዕራፍ 11 ቁጥር 1 ላይ እምነትም ይልና ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው ይላል። ተስፋ ስለምናደርገው ነገር የሚያስረግጥ። በጣም ደስ ይለኛል። በእንግሊዝኛው ያለውን ባነበው በጣም በጣም ደስ ይለኛል። እዛ ላይ ፍትፍት አድርጎ ያስቀምጠዋል እና በቃ ያዘልለኛል። ምን ይላል? "Now faith is assurance" ይልና ይሄ በ Amplified Bible ላይ ያለው ነው። Title deed ይለዋል። ቤት የገዛችሁ ታውቃላችሁ አይደል? Title deed ይሰጣችኋል አይደል? ከ city ው ከገዛችሁበት county የእናንተ ownership ማለት ነው። የእናንተ የሆነው እርግጠኛ የምትሆኑበት፣ ማንም ሰው መጥቶ በላያችሁ የኔ ነው የማይልበት ማለት ነው። ማረጋገጫ፣ confirmation of things hoped for, divinely guaranteed, and the evidence of things not seen, the conviction of the reality. Faith comprehends as fact what cannot be experienced by the physical sense ይለዋል። Nothing። በቃ እኛ በአእምሯችን፣ በስጋችን፣ በምናችን ልንረዳ የማንችለውን ነገር ልክ እርግጠኛ አድርጎ ለእኛ የሚያስቀምጥልን ነው ማለት ነው። አሜን። ሌላ ክብር አለ ማለት ነው። አሜን። ሌላ አለ። ከልጆቼ ጋር ይህንን በዕብራውያን ስናጠና በቃ ሌላ ሌላ ብርሃን ነው ወደ ውስጣችን የገባው፣ ሌላ ሌላ መገለጥ ነው የገባው። አሁን ደግሞ በቃ ከእነሱ ጋር በማድረገው እንግሊዝኛ እግዚአብሔር ለሌላ ነገር እያዘጋጀን ማለት ነው። ሌላ chapter በህይወት ያለ ማለት ነው። አሜን። ሌላ chapter አለ ማለት ነው። እንደ እኛ እዚህ እየተሟሟቅን የምንቀመጥበት ዘመን አይደለም አሁን። አሜን። እግዚአብሔር ምንድን ነው ያለን? የዓለም ብርሃን ናችሁ አይደለም? ሌላ ክብር አለ። በእንግሊዝኛ የምናንብበው መጽሐፍ ቅዱስ እንረዳው፣ በእንግሊዝኛ የምንናገረው ክብር እኮ አለ። ሌላ ክብር አለ። እስኪ ሌላ ክብር አለ በሉ። ሌላ ክብር አለ። መድኃኒት የምንሆንበት፣ አሜን። መድኃኒት የምንሆንበት accent ይኑረን። What's the problem? መንፈስ ቅዱስ ከኛ ጋር እስካለ ድረስ፣ አሜን። የእግዚአብሔር ክብር ከኛ ጋር እስካለ ድረስ። እና ይሄ እንግዲህ እምነት የሚለው የመንፈሳዊ ልምምድ ውጤት ነው ማለት ነው። ዝም ብሎ የሚመጣ ነገር አይደለም። ዝም ብሎ የሚመጣ ነገር አይደለም። የሐዋርያትንም ራሱ transformation፣ የሐዋርያቶቹ ለውጥ ስንመለከት ራሱ ያለው ያ ነው አይደለም? በአንድ ጊዜ አይደለም እንደዛ የሆኑት፣ በአንድ ጊዜ አይደለም የተቀየሩት፣ በአንድ ጊዜ አይደለም የደረሱበት ደረጃ የደረሱት። ስለዚህ እምነት የማይታየውን ነገር፣ ዓይናችን የማያየውን፣ አምስቱ sense ኦቻችን የማይረዱትን እንድናስተውል እግዚአብሔር የሰጠን ስጦታ ነው፣ እንድናውቀው። ስለዚህ እዚህ ዕብራውያን ምዕራፍ 11 ላይ ስንመለከት አንደኛ እምነት ተስፋ የሆነው ነገር ተጨባጭ እንደሚያደርግልን ይናገረናል። ሁለተኛው ደግሞ የማይታየው ነገር እንድናይ እንዳለ፣ የማይታይ ነገር እኮ ነው፣ የለም። አይናችን ቢዞር ቢዞር፣ ቀኝ ብንል፣ ወደ ኋላ ብንዞር፣ ምን ብንል፣ magnifying glass ብናወጣ የማይታይ ነው። ነገር ግን እንዳለ እርግጠኛ የሚያደርግልን ነው። ያ ነው እምነት። ሃሌሉያ። ለዚህ ነው ሁለተኛ ቆሮንቶስ ምዕራፍ 5 ላይ ከ6 እስከ 7 የእግዚአብሔር ቃል እንዲህ ነው ይላል። ስለዚህ እንግዲህ ሁልጊዜ ታምነን በእምነት እንጂ በማየት አንመላለስምና። በማየት የምንመላለስ ከሆነማ አመንን ማለት አይደለም። የምናየውን ነገር አይደለም እንዴ? አይደለም እንዴ? አሁን እዚህ ስትገቡ ጥያቄ ልጠይቃችሁ። አሁን እዚህ ስንገባ ወንበር አለ አይደል? ወንበር ተደርድሯል። ተጠራጥራችኋል? ስወድቅ ይሄ ወንበር ይጥለኛል ብላችሁ ተጠራጥራችኋል? የተጠራጠረ ሰው አለ? አናስበውም ጭራሽ አይደለም። መጥተን ሄደን እንደገባን ቁጭ ነው የምንለው። ያ በማየት መመላለስ ነው። You're sure አይደለም። ነገር ግን በህይወታችን ላይ challenge ሲመጣ፣ የሚፈትን ነገር ሲመጣ፣ እንዴት አልፈዋለን ብለን የሚያስጮህን ነገር ሲመጣ፣ የዛን ጊዜ ነው የማይታየውን ነገር የእግዚአብሔርን ቃል ተስፋ አድርጎ፣ የእግዚአብሔርን ቃል ይዞ፣ የእግዚአብሔርን ቃል በቃ የሙጥኝ ብሎ አምናለሁ። በዛ እስካላለፈን አናውቀውም። ለዚህ ነው ሰዎች ሲፈወሱ ስናይ፣ ሰዎች አንድ ተአምር ሲሆንላቸው ስናይ፣ ሰዎች ከአጋንንት እስራት ሲወጡ ስናይ really እያልን አንዳንድ ጊዜ ራሳችን ውስጥ ጥያቄ የሚፈጥርብን ጊዜ አለ። ነገር ግን እምነት ያንን ያደርጋል። አሜን። አንድ የሚያምን ሰው፣ አንድ የሚያምን ሰው ካለ እግዚአብሔር ስራውን ይሰራል። አይደለም? አንድ የሚያምን ሰው ካለ። ዕብራውያን እንደዚህ ነው። የዕብራውያን ጸሐፊ ያው ጳውሎስ እንደሆነ ይታመናል። ብዙ የመጽሐፍ ቅዱስ አዋቂዎች ጳውሎስ እንደጻፈው ነው የሚናገሩት። ምንም እንኳን አንዳንድ አጠያያቂ statement ኦች እዛ ውስጥ ቢሆኑም፣ ጳውሎስ እንደዚህ ላይናገር ይችላል ቢሉም፣ በአብዛኛው ግን ጳውሎስ እንደጻፈው ይናገራሉ። እና እዚህ ጋር ዕብራውያን ምዕራፍ 11 ቁጥር 7 ላይ ስለ ኖህ ይናገራል። አሁን ኖህ በጣም የሚገርም ነው አይደለም? ስንት ዓመት ሙሉ፣ wow፣ ስንት ዓመት ሙሉ ምን ያደርግ ነበር? ምን ነበር ያደርግ የነበረው? መርከብ ይሰራ ነበር። ስንት ዓመት ሙሉ ሰዎች life ኣቸውን ይኖራሉ፣ ይዘላሉ፣ ይጨፍራሉ፣ ሁሉ ነገር ይሆናል። ምንም የሚያስጨንቅ ነገር የለም። ምንም የሚያሳስብ ነገር የለም። ምግቡ በሽበሽ ነው፣ መጠጡ በሽበሽ ነው፣ ሁሉ ነገር ሰላም ነው። ነገር ግን እሱ መርከብ ይሰራል፣ መርከብ ይሰራል። የሚያየው ነገር የለም። የሰማውን ግን አመነ። አሜን። እግዚአብሔር የተናገረውን ግን አመነ። እግዚአብሔር እንደሚያደርግ አመነ። ያ ቀን እንደሚመጣ አመነ። ለሱ መቼ እንደሚሆን አያውቅም። ነገር ግን እንደሚሆን ግን ምን ብሏል? አምኗል። ላላየው ነገር እርግጠኛ እንደሚሆን ግን አምኖ መርከቡን መስራቱን ቀጠለ። ለዚህ ነው ኖህ ገና ስለማይታየው ነገር ተረድቶ እግዚአብሔርን እየፈራ ቤተሰቦቹን ለማዳን መርከብን በእምነት አዘጋጀ። በዚህም ዓለምን ኮነነ፣ በእምነትም የሚገኘውን ጽድቅ ወራሽ ሆነ ይለናል። በእምነት የሚገኝ ጽድቅ አለ። በእምነት የሚገኝ ውርሰት አለ። በእምነት ከእግዚአብሔር የምንቀበለው ነገር አለ ማለት ነው። አሜን። እንግዲህ የማይታየውን ነገር በጣም የሚገርመው እንግዲህ ትምህርትም ነው ስብከትም ነው፣ እንድትታገሱኝ በጣም ጠይቃችኋለሁ። አረ ነው እግዚአብሔር ይህንን ቃል ዛሬ ለማን እንዳመጣ አላውቅም። ለእኔ መጥቶልኛል። ይሄ ለእኔ የመጣልኝ ቃል ነው። ለሌላ እዚህ ውስጥ ግን ይሄ ቃል ለማን እንደመጣ አላውቅም። እግዚአብሔር ግን እምነቱን ሊያስነሳ ያለው እህትና ወንድም በዚህ መካከል አለ አምናለሁ። በእግዚአብሔር ላይ መቆምን እና የሚታየውን ነገር ስንመለከት ሙሴ ሰላዮችን ላከ አይደለም እንዴ? አይደል? 12 ከእያንዳንዱ ነገድ 12 ሰው ምረጥና ላክ አለው። ሄዱ። 12ቱም ሄዱ። 12ቱም የእያንዳንዳቸውን ነገድ ወክለው የሄዱ ናቸው። የተሰጣቸው አንድ task ነው አይደለም እንዴ? ሄዳችሁ ምድሪቷን ሰልሉና ተመልሳችሁ መጥታችሁ ምንድን ነው ሪፖርት አቅርቡ ነው። አሁን ስትመለከቱ 10 ለ2 ነው የሆኑት። አሁን መቼም ሽምግልና ሰርቻለሁ። አሁን 10 ሽማግሌዎች ብንኖር ስምንቱ ሽማግሌ ነው ካለ ሁለት ሽማግሌ ይሆናል ብሎ አይልም። አይደለም እንዴ? አይደለም? በምርጫ እንኳን ብታየው 10ሩ አይቻልም አሉ። ምንድነው ምክንያታቸው? እነዚህ ሰዎች እኛን እንደ እንጀራ ይበሉናል አሉ። እንደ እንጀራ ይበሉናል። እኛ በፊታቸው ምናምንቴዎች ነን፣ የማንረባ ነን አሉ። ከዛ ውስጥ ግን ሁለቱ ምን አሉ? No, no, no፣ የተገላቢጦሽ ነው። እነሱ ለእኛ የሚሆኑ እንዴት ይሆኑናል አሉ። እንደ እንጀራ ይሆኑልናል፣ እንበላቸዋለን፣ እንወርሳቸዋለን። የተናገረን እግዚአብሔር ነው። ቀይ ባህርን ያሻገረን እግዚአብሔር ነው። ያለፍንበትን ያሳለፈን እግዚአብሔር ነው። No አሉ። 83% በ calculate ሳደርገው 83% በ17% ነው። 17%ቱ እንትን አለ። 83%ቱ እኮ ስላልተረዱት ነው እንጂ፣ የማይታየውን ማየት ስላልቻሉ ነው እንጂ ያዩት እኮ እውነታቸውን እኮ ነው። የሚያስፈራ ነው። የሚያዩት ከራሳቸው ጋር ከ physical እንትናቸው ጋር ሲያዩ፣ ካለፉበት ነገር ጋር ሲያገናኙት እንደማይችሉ አዩት። በቃ physically በሚታየው ነገር የእነሱ ሪፖርት ትክክል ነው። ለዚህ እኮ ነው እግዚአብሔር ራሱ ካሌብ ግን አለ። ምንድን ነው ያለው? ሌላ መንፈስ ከእርሱ ጋር ስለሆነ አለ። ሌላ መንፈስ የተሰወረውን የሚያሳይ። አሜን። የተሰወረውን የሚያሳይ። ወገኖች፣ ዛሬ ለእኛ ይሄ ይሁንልን። የተሰወረውን የሚያሳይ፣ የተሰወረውን የሚገልጥ፣ ዓይንና ጆሮ ያላየውን፣ ዓይን ያላየው ጆሮ ያልሰማውን፣ ያ እኮ ነው promise ለእኛ የተሰጠ። አሜን። ዓይን ያላየው ጆሮ ያልሰማው የእግዚአብሔር ግን ሀሳብ ያለበት ነገር ይገለጣል በእምነት። በዚህ ውስጥ ነው ሁለቱ ነው አሉ። ውጤቱን ስትመለከቱ ምድሪቱን እንወርሳታለን ያሉትን ምድር የወረሱት እነሱ ሁለቱ ብቻ ናቸው። ሌላ ሁሉ በምድረ በዳ ቀረ። ወገኖቼ ማመን ይሁንልን። እግዚአብሔር የሚናገረው ነገር ማመን ይሁንልን። ታሪክ አይሁንብን። አሜን። ታሪክ አይሁንብን። ከዛ እንለፍ፣ እልፍ እንበል። ታሪክ አይሁንብን። የተጻፈ ሁሉ ለምን ተጻፈ ይለናል የእግዚአብሔር ቃል። ለትምህርታችን ተጻፈ። ተምረን ምን እንድንሆንበት፣ እንድንቆምበት፣ እንድንራመድበት፣ ካለፈው ዘመን ካለፈው ታሪክ እኛ ምን እንድንል፣ እልፍ እንድንል። ሃሌሉያ። ተስፋን የሰጠው የታመነ ነው። አሜን። የታመነ ነው። ሃሌሉያ። ለዚህ ነው በጣም መጸለይ የሚያስፈልገን፣ የምናየው ነገር የማናየውን እንዳይሰውርብን። የምናየው ነገር የማናየውን ነገር፣ ውድ የሆነውን ነገር፣ ክቡር የሆነውን ነገር እንዳይሰውርብን መጸለይ ያስፈልገናል። እግዚአብሔር ጸጋውን እንዲሰጠን። በጣም ደስ ይለኛል። እህታችን ማነች? ቤት ያለችው ተራራው ግዙፍ ቢመስልም ለእኔ እንጂ ላንተ አይደለም። አይደል? ከፊቴ ከባድ ቢመስልም፣ እስኪ ዘምሩት። እግዚአብሔር አንተ ኃያል ነህ፣
ሁሉ ላንተ ቀላል ነው።
ስታዘው
ስታዘው የማይታዘዝ
ኧረ ኧረ የቱ ነው?
ከቶ የቱ ነው?
እግዚአብሔር፣
እግዚአብሔር አንተ ኃያል ነህ፣
ሁሉም
ሁሉ ላንተ ቀላል ነው።
ስታዘው
ስታዘው የማይታዘዝ ኧረ ከቶ የቱ ነው?
እግዚአብሔር እንደዛ ነው። የምናየው የማናየውን እንዳይሰውርብን። አሜን። ትልቅ ትልቅ ሊሆን ይችላል። ቻሌንጁ የህይወትና የሞት ጉዳይ ሊሆን ይችላል ይሆናል። አንዳንዶቻችን በዛ ውስጥ አልፈናል አይደል? ምስክሮች ነን። ሕያው ምስክር የምንለው ለዛ ነው። በዛ ውስጥ አልፈናል አንዳንዶቻችን አይደል? በሞትና በህይወት አዋጅ መካከል አልፈናል። ሌላው የምንመለከተው ምንድን ነው? ስለ እምነት፣ እምነት ጠንካራ የሆነ እርግጠኝነት ነው። ጠንካራ የሆነ እርግጠኝነት፣ ምንም የማያወላውል ማለት ነው።
ሃሌሉያ። ለዚህ ነው ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 12 ላይ ብንመለከት፣ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 12 ላይ እንዲህ ይላል፣ ስለዚህም ምክንያት ይህም መከራ ደግሞ ተቀብያለሁ፣ ነገር ግን አላፍርበትም ይላል። ለምን? ያመንኩትን አውቃለሁና የሰጠሁትንም አደራ እስከዛ ቀን ድረስ ሊጠብቅ እንዲችል ተረድቻለሁ ይላል። በቃ እርግጠኛ ነኝ። አዎ መከራን ተቀብያለሁ። አዎ challenge ውስጥ ገብቻለሁ። አዎን በሚታየው ነገር የእኔ ነገር በጣም ግራ የሚያጋባ ነው። ነገር ግን ያመንኩትን አውቃለሁ አለ። የተናገረኝ እግዚአብሔር እንደሆነ። እንግዲህ ይህ ሰው ሶስት ሰማይ የወጣ ሰው አይደለም እንዴ? ዓይን ላይ የማይገባውን ጆሮ ሊሰማ የማይገባውን የሰማ ሰው ነው ይሄንን የጻፈው። አውቃለሁ አለ። ለእኔ ምንም ጥርጥር የለውም። እና እምነት ወገኖቼ ጠንካራ እርግጠኝነት ነው። አራተኛ እምነት የእግዚአብሔር ቃል እንግዲህ እንደሚለን እምነት የሚመጣው በምንድን ነው ይላል? በመስማት ነው አይደለም? ምን በመስማት? የእግዚአብሔርን ቃል በመስማት አይደለም? እና ሮሜ ምዕራፍ 10 ላይ ስንመለከት፣ እንግዲህ note የምትጽፉ ሰዎች ሮሜ ምዕራፍ 10 ከቁጥር 14 እስከ 17 ያለውን አነባለሁ። እንዲህ ይላል፣ እንግዲህ ያላመኑበትን እንዴት አድርገው ይጠሩታል? ባልሰሙትስ እንዴት ያምናሉ? ያለ ሰባኪስ እንዴት ይሰማሉ? መልካሙን የምስራች የሚያወሩ እግሮቻቸው እንዴት ያማሩ ናቸው ተብሎ እንደተጻፈ ካልተላኩ እንዴት ይሰብካሉ? ነገር ግን ሁሉ ለምስራቹ ቃል አልታዘዙም ይለንና ኢሳይያስ ጌታ ሆይ ምስክርነታችንን ማን አመነ ብሏልና። እንግዲያስ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። እንግዲህ የእግዚአብሔር ቃል ይናገራል። የእኛ ስራ ምንድን ነው ማለት ነው? የእግዚአብሔርን ቃል ሰምቶ ምን ማለት ማመን። በጣም ፎርሙላው በጣም ቀላል ነው አይደለም? ስናየው በጣም ቀላል ነው አይደል? ሰምቶ ማድረግ። አሁን ለምሳሌ መቼም ሁላችንም ሶፍትዌር ምናምን እንጠቀማለን አይደለም? የተለያዩ ነገሮችን እንጠቀማለን። ሁልጊዜ የምናየው ምንን ነው? Instruction ነው የምናየው አይደል? ይህንን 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 አድርግ፣ step 1 2 3፣ ወይ ደግሞ አዲስ system launch የምናደርግ ከሆነ ያንን እንከተላለን። ያንን ካልተከተልን አይሰራም። የእግዚአብሔር ቃል እንደዛው ነው። አሜን። ምነው ግራ ጋባኋችሁ? የእግዚአብሔር ቃል እንደዛው ነው። ዝም አላችሁ። የእግዚአብሔር ቃል እንደዛው ነው። የሚሰራው እንደዛ ነው። በጣም complicated አይደለም ነው የሚለን የእግዚአብሔር ቃል። መስማትና ምን ማለት ማድረግ። Wow፣ እግዚአብሔር ይርዳን። አሜን። እግዚአብሔር ይርዳን። ለዚህ ነው ይሄ የሃይማኖት መጽሐፍ አይደለም አይደል? ብዙዎቻችን እናምናለን 81 እያለን 66 እያለን ይሄ የሃይማኖት መጽሐፍ አይደለም፣ የህይወት ቃል ነው። አሜን። ህይወት ያለበት ነው አይደለም? ራሱ ክርስቶስ ኢየሱስ ያለበት ነው። ህይወት የሆነው ለእኛ የተገለጠልን ያለበት ነው። እና ለዚህ ነው ከእግዚአብሔር ውጭ የሆነ እምነት ሁሉ ምንድን ነው? ከንቱ ነው። ትክክለኛ እምነት አይደለም። እግዚአብሔር የሌለበት እምነት እምነት አይደለም። አምስተኛው እምነት የልብ ጉዳይ ነው። አሜን። እምነት የልብ ጉዳይ ነው። ሰው የሚያምነው በልቡ ነው። ማርቆስ 11 ቁጥር 20 ላይ ከዛ ጀምሮ ስንመለከት በሐዋርያቱና በጌታ ኢየሱስ መካከል ያለውን ንግግር እንመለከታለን። ጌታ ኢየሱስ ርቦት፣ ጌታ ኢየሱስ ሰው ነበር አይደል? ማነው ኢየሱስ ክርስቶስ ሰው እንደሆነ ሙሉ ሰው አልነበረም የሚል አለ በመካከላችን? ሰው ነበር።
ይርቦ ነበር አይደል? ራበው ራበውና በለሷ ጋር ሄደ፣ ፍሬ አጣባትና ረገማት። ሲመለሱ ነው ጠዋት የረገማት በለስ ማታ ሲመለሱ ምን ሆናለች? ደርቃለች። እና ግራ ገባቸው። እና ጴጥሮስ ስለዛ ጉዳይ ሲያነሳለት ጌታ አንድ ነገር የሚገርም ነገር ነገራቸው። ያው እነሱም training ውስጥ ነበሩ፣ boot camp ውስጥ ነበሩ የዛን ጊዜ። በ3 ዓመት ነው የዘመናትን ነገር በውስጣቸው ያስቀመጠው። በ3 ዓመት ውስጥ ዘመናትን የሚያሻግር፣ ዛሬ እኛን ያቆመን፣ ዛሬ እኛን የሚያራምደን፣ ዛሬ ለእኛ ጽናት የሰጠን ነገር በ3 ዓመት ውስጥ ነው በነዛ በሐዋርያት ውስጥ የተቀመጠው። እና እዚህ ጋር አንድ ነገር ተናገራቸው። ማንም ያለው ነገር እንዲደረግለት ቢያምን አለና አንድ ነገር ጨመረላቸው። በልቡ ሳይጠራጠር ይህን ተራራ ተነቅለህ ወደ ባህር ተወርወር ቢል ምን ይሆንለታል? ይሆንለታል። እንዴት ይሄ ይገርምሃል? ይሄ ሊገርምህ አይገባም እያለው ነው የሚመስለኝ። ለዚህ ነው ሰው በልቡ አምኖ በአፉ መስክሮ ይድናል ይለንና ልብ ደግሞ የሚሰለጥን ነገር ነው። በእግዚአብሔር ቃል train የሚደረግ ነው። በእግዚአብሔር ቃል የሚያድግ ነው። በእግዚአብሔር ቃል mold የሚደረግ ነው። ለዚህ ነው አይደለም ድንጋይ የሆነውን ልብ ከውስጣቸው አውጥቶ አይደለም የሚለው፣ የስጋን ልብ እሰጣችኋለሁ ያለው ጌታ። ምን የሚደረግ? እንደ ሸክላ ሰሪው mold የሚደረግ፣ እግዚአብሔር እንደፈለገው shape የሚያደርገው፣ እግዚአብሔር እንደፈለገው የሚጠቀምበት፣ እግዚአብሔር እንደፈለገው guide የሚያደርገው፣ እግዚአብሔር እንደፈለገው የሚመራው። አሜን። ይሄ እንዲሆን ሃሌሉያ። ለዚህ ነው ዕብራውያን ምዕራፍ 5 ቁጥር 14 ላይ ብንሄድ ደስ ይለኛል። ምን ይላል? ዕብራውያን ምዕራፍ 5 ቁጥር 14 ላይ ጠንካራ ምግብ ግን ይልና መልካሙንና ክፉውን ለመለየት በስራቸው የለመደ ልቦና ላላቸው ለፍጹማን ሰዎች ነው ይላል። Train የተደረገ ልብ ማለት ነው። ልቦና ብሎ ነው እዚህ ጋር የሚያስቀምጠው። በእንግሊዝኛው ምን ይለዋል? But solid food is for the spiritually mature whose senses are trained by practice to distinguish between what is morally good and what is evil ብሎ ያስቀምጠዋል። ያ trained እዚህ ጋር የሚለው trained ምን አይነት ነው? ውስጠኛውን sense ኣቸውን spiritually mature የተለወጠ ያደገ ምን ይደረጋል ማለት ነው? ልባችን train ይደረጋል ማለት ነው። እና ይሄ እግዚአብሔር ሁሉን ቻይ መሆኑን ያመነ ሰው እግዚአብሔር የተናገረው እንደሚሆን ማመን አያዳግተውም። እግዚአብሔር ሁሉን ቻይ ከሆነ የሚለኝ ሁሉ ይሆናል። አሜን። እኔ ፈዋሽ አምላክ ነኝ ካለ እግዚአብሔር ፈዋሽ ነው። አሜን። እግዚአብሔር ፈዋሽ ነው። አልጥልህም አልተውህም ያለው እግዚአብሔር አይጥልም አይተውም። ታማኝ ነው። እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ ያለው እስከ ዓለም ፍጻሜ ከእኛ ጋር ነው። ለምን ግራ ይገባናል? አንዳንድ ጊዜ ግራ ይገባናል። እግዚአብሔር እንደተወን እስከሚመስለን ድረስ ግራ ይገባናል። አንዳንድ ጊዜ ለምንድን ነው ግራ የሚገባን? ሰዎች ስለሆነ፣ we are humans። ለዚህ ነው ጸጋን እንድንጠይቅ እግዚአብሔር ቃል የሚነግረን። ጸጋን የሚሰጥ አለ። አሜን። ሳይሰስት ጸጋን የሚሰጥ፣ ምክንያቱም እምነት ስጦታ ነው ብለናል። እግዚአብሔር ያንን እንዲጨምርልን እንዲሰጠን የምናየው ነገር የማናየውን ነገር ምን እንዳይልብን እንዳይሰውርብን። ሃሌሉያ። እንግዲህ እይታችን shift ያደርጋል ማለት ነው። ይሄ እምነት በውስጣችን እያደገ ሲመጣ፣ ልባችን mold እየተደረገ ሲሄድ፣ በእግዚአብሔር ሀሳብ እየተቀረጸ በሚሄድበት ጊዜ ምን እየሆነ ይመጣል? የእግዚአብሔር የሆነው ነገር ማየት ይጀምራል። Challenge ኡን ያያል፣ ነገር ግን ዞር ብሎ እግዚአብሔርን ያያል። ኦ okay፣ እግዚአብሔር አለ ይላል። አሜን። እንደዛ ሆነው አጋጥሟችሁ ያውቃል? እኔ በቅርብ ጊዜ እንደዛ ሆኛለሁ። በቅርብ ጊዜ፣ ሩቅ ሩቅ ጊዜ አለ። እና ለመጀመሪያ ለአንድ ለ45 ደቂቃ በጣም ግራ ገባኝ። I didn't know what was going on. በጣም በጣም ግራ ነበር የተጋባሁት። Maybe 45 minutes በኋላ እንዴ አልኩኝ። በኋላ ልክ ከእንቅልፉ እንደሚነቃ ሰው ነው የሆንኩት። ከእንቅልፉ እንደሚነቃ ሰው ሆንኩ። እንዴ አልኩኝ። እግዚአብሔር የተናገረ ነገር ትዝ አለኝ። እግዚአብሔር ያሳየኝ ነገር ትዝ አለኝ። እንዴ አልኩኝ። Immediately ሂሩትን ያየኋት። ሂሩቴ የቤት ሂጂና ተኛ አልኳት። እኔ እኮ ሆስፒታል ውስጥ እኮ ተኝቼ እኮ ገመድ በዚህ አድርገው ሰክተው ምናምን እኮ ተኝቻለሁ። Okay፣ ዶክተሮች እዛ አሉ። አሁን እዚህ መካከላችን ዶክተሮች አሉ፣ ያውቃሉ የሚደረገውን ነገር። በቃ እነሱ ያደርጋሉ፣ ይሯሯጣሉ፣ ምናምን ያደርጋሉ፣ ይሄን ይለካሉ፣ ያንን ይለካሉ፣ ደም ይወስዳሉ፣ ምን ይላሉ። በኋላ ነቃው። ስነቃ ትዝ አለኝና ኦ ሂሩቴ፣ አሁን አንቺም እዚህ ቆመሽ ለሰይጣን አታጨበጭብም፣ የቤት ሂጂና፣ አልተኛችም። Almost 24 hours አልተኛችም ነበረ። በጠዋት ለስራ ስለምትነሳ በይ ሂጂና ቤት ተኛ አልኳት። እግዚአብሔር ይባርካት። ምንም አልተከራከረችም። እሺ አለችና ሄደች። እግዚአብሔር ይባርካት። ሄዳ ተኛች። እኔ ከዛችን ደቂቃ በኋላ ምንም ጥርጣሬ አልነበረኝም። የእግዚአብሔር እጅ ከኔ ጋር ነች አልኳቸው። የእግዚአብሔር እጅ ከኔ ጋር እንደሆነ በጣም ሙሉ confidence ነበረኝ። ውጤቱ እንደዛ ባይልም፣ የሚሰማኝ ስሜት እንደዛ ባይልም፣ የማየው ነገር እንደዛ ባይልም፣ ይሄ ግራ አይኔ ሁለት ሰው ቢያይም I did not care። ከዛ በኋላ እግዚአብሔር ከኔ ጋር ነው አልኩ። እንደዛ አይነት ሁኔታ ውስጥ የምንገባበት ጊዜ ይመጣል። የምንነቃበት፣ እግዚአብሔር የእኛን የሚያነቃበት ጊዜ ይመጣል። አንዳንድ ጊዜ ይመጣል። ሁላችንም እናልፍበታለን ማለት ሳይሆን እንደዛ አይነት ጊዜ ይመጣል። ጥያቄው እንዴት እናልፈዋለን የሚለው ነው። ያንን በዛን ጊዜ ምንድን ነው መልሳችን? ምንድን ነው የሚሆነው? ምንድን ነው መልሳችን የሚሆነው? ሃሌሉያ! ኢየሱስ ጌታ ነው። አሜን። እኔ ፍጹም ሆኜ እኮ አይደለም። ጌታ ረዳኝ። ጌታ ረዳኝ። ጌታ ዓይኔን ከፈተልኝ። በዛች በወሳኟ ሰዓት መንፈስ ቅዱስ መጣ። እግዚአብሔር የተናገረኝ ምን አደረገኝ? አሳሰበኝ። This is the thing ስልህ የነበረው ይሄንን ነው። ማንን እንስማ የሚለው መልእክት የመጣው ከዛ በኋላ፣ ከዛ በፊት ነው ቃሉ የመጣው፣ ወደ እኔ የመጣው። ማንን ነው የምሰማው? የዛን ጊዜ የምሰማው በዙሪያ ያሉት ዶክተሮች ነው። እግዚአብሔር ይባርካቸው። ብዙ ነገር ነው ያደረጉት። ነው አይደለም? የምንሰማው ግን እኛ አንድ አለ። አሜን። ልንሰማው የሚገባ አንድ አለ። ልንታዘዘው የሚገባ አንድ አለ። እሺ ልንለው የሚገባ አንድ አለ። ጌታ ስሙ ይባረክ። ለዚህ ነው ኤፌሶን 3፣ ቶሎ ቶሎ እያልኩ እጨርሳለሁ። Oh my goodness, I don't think I have time. ሃሌሉያ። ኤፌሶን 3፣ ምዕራፍ 3 ከቁጥር 14 እስከ 19 ያለውን ስንመለከት ሙሉውን አልመለከትም። መጨረሻ ላይ ግን ምን ይላል? በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ ይላል። ክርስቶስ ኢየሱስ በልባችሁ እንዲከብር፣ እሱ በልባችን ከከበረ ምን ይሆናል? ድምፁ ለእኛ ምን ይሆናል? Clear, clear። እሱ እየጠራኝ ሂሩት ጠራችኝ አለ። አሜን። እግዚአብሔር እየተናገረ እከሌ ተናገረኝ አለ። ፓስተር ጥላዬ ደውሎ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው ቢለኝ፣ አሁን ፓስተር ጥላዬ እንደዚህ አለኝ አለ። ዛሬ እግዚአብሔር ለእኔ ይሄን ነገር ተናገረኝ ነው። ወንድሞቼ እህቶቼ ጋር ብነጋገር እንደዛ ነው። እግዚአብሔር ይመስገን። እግዚአብሔር የሚናገር ነው እና የክብሩ ባለጠግነት ቶሎ ቶሎ ብዬ እንትን እላለሁ፣ ጨርሳለሁ። ሃሌሉያ። እና እንግዲህ እምነት እንደዚህ ነው ካልን እምነት እየመሰሉ ደግሞ እምነት ያልሆኑ ነገሮች አሉ። አሁን እነዛን እንድናይ ነው።
ጌታ ያስተማረኝ በዚህ ጉዳይ ላይ አንደኛው እምነት ምኞት አይደለም። ብዙ ነገር ልንመኝ እንችላለን። ያ ግን እምነት ማለት አይደለም። የእግዚአብሔርን ቃል ራሱ እያየን መመኘት ብቻ የእግዚአብሔርን ቃል በሕይወታችን እውን አያደርገው። እግዚአብሔር በክርስቶስ ኢየሱስ በኩል የሰጠውን ተስፋ ማወቅና መመኘት የኛ አያደርገውም። የተሰጠን ተስፋ አለ። እግዚአብሔር የተናገረን ቃል አለ። እግዚአብሔር የሰጠን ቃል አለ። ነገር ግን እሱን ቁጭ ብለን እያየነው ብንመኘው አይሆንም። ምኞት እምነት አይደለም። ሌላ የምንጠብቀውም እኮ ተስፋ የለም። ከጌታ ከኢየሱስ ክርስቶስ ምጽአት ውጪ፣ ከእሱ ከመመለሱ ውጪ ሌላ የምንጠብቀው ተስፋ የለንም። ሁሉም ነገር ምን ተደርጎናል? ተሰጥቶናል፣ በእጃችን ገብቷል። ሁለተኛው ደግሞ እምነት ሙከራ ደግሞ አይደለም። እምነት ሙከራ አይደለም። እዚህ ጋር ምን ብዬ ጽፌያለሁ? እምነት ከተፈጥሯዊ ድፍረት የሚመነጭ አደጋን የመጋፈጥ ችሎታ ወይም risk taker መሆን አይደለም። እያየ ነው፣ አይ እጋፈጠዋለሁ ብለን እንትን የምንለው አይደለም። ለዚህ ነው ዕብራውያን ምዕራፍ 11 ቁጥር 29 ላይ ይሄን በደንብ አድርጎ አስቀምጦልናል። አብዛኛው ነገር ወደ ዕብራውያን 11 ይመለሳል። ዕብራውያን ምዕራፍ 11 ቁጥር 29 ላይ እንዲህ ይላል፣ በደረቅ ምድር እንደሚያልፉ በኤርትራ ባህር በእምነት ተሻገሩ። በደረቅ ምድር እንደሚያልፉ። የግብፅ ሰዎች ሲሞክሩ ግን ምን ሆኑ ይላል? ተዋጡ። እምነት ሙከራ አይደለም። እምነት ሙከራ አይደለም። ሁለቱም ወደ ባህር የገቡት ደረቅ ሆኖ ነው አይደለም? ሁለቱም ወደ ባህር የገቡት እኮ ደረቅ ሆኖ ነው። እስራኤላውያን cross እያደረጉ ግብፃውያንም ተከትለዋቸው ገቡ። ከዛ በፊት ግን ሁለት ነገሮችን ነው የምንመለከተው። ዘጸአት ምዕራፍ 14 ስንመለከት ዕብራውያን ያንን አይገልጸውም። እኔ ግን ይህንን እያጠናሁ እያለሁ ወደዛ ወሰደኝ እና ስንመለከት አንድ ሙሴ የተናገረው ነበረ አይደለም? ባህሩ ከፊታቸው አለ፣ እየተንጫጩ ነው። ምን ይውጠናል፣ ምን ልንገባ ነው እያሉ እየተጨነቁ ነበረ አይደለም? እየጮሁ ነበረ። መቃብር በግብፅ ጠፍቶ ነው ወይ እያሉ ሙሴን ያስጨንቁት ነበረ። እግዚአብሔር በእጅህ የያዝከው ምንድን ነው ብሎ ሙሴ ባህሩን እስከሚከፍል ድረስ አንድ ነገር ተናገራቸው። ምን አላቸው? ያንን የሚንጫጫውን የሚጨነቀውን ሕዝብ ዞር ዞር በሉና ተመልከቱ አለ። አይደል? ማንን ነው እንዲመለከቱ ያደረጋቸው? ግብፃውያን አይደል? እነዚህን የምታዩዋቸውን ግብፃውያን ለዘለዓለም ምን አታዩዋቸውም? አታዩዋቸውም አላቸው። ለዘለዓለም አታዩዋቸውም። አሁን ዛሬ እንደዚህ የምታዩዋቸውን ያስጨነቃችሁን ለዘላለም አታዩዋቸውም። ለምንድን ነው ሙሴ ያንን ያለው? እግዚአብሔርን ተማምኗል። አሳልፎ እንደማይሰጣቸው እግዚአብሔርን አምኗል። የማይታየውን ነገር ማየት ምን ብሏል? ችሏል። አይኑ እኮ ተከፍቶ እኮ ነው የሚቃጠለውን ቁጥቋጦ ያየው። አሜን አይደለም እንዴ? ያንን ስላየ ይሄ እንደማይሆን እነዚህን ግብፃውያንን ተመልከቷቸው አለ። ከዛ ልክ ሲያልቅ እስራኤል ምን አለ? ኡኡ ሲል ለነበረው እስራኤል ፈረሱንና ፈረሰኛውን በባህር የጣለ እግዚአብሔር ይመስገን አለ። ፈረሱንና ፈረሰኛውን። ምንድን ነው ዛሬ የሚያስጨንቀን ወገኖቼ? ምንድን ነው ዛሬ በዙሪያችን ጥያቄ ሆኖ የቆመው? ይህን ነገር እንመልከት። እግዚአብሔር ዛሬ ምን እንደሚላችሁ አላውቅም። ምንድን ነው እህቴ? ምንድን ነው ወንድሜ? ይህንን ለዘላለም አታዩትም። የሚያስጨንቃችሁ ለዘላለም አታዩትም። እንደዚህ ዙሪያችሁን እያፍገመገመ አሁን ያስኩህ አሁን ያስኩሽ እያለ የሚያሳድደውን የጠላትን ዛቻ ለዘላለም አንሰማውም። አሜን። ለዘላለም አንሰማውም። ሃሌሉያ። ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ አላቸው። አዎ የሚያስፈራ ነው በዙሪያችሁ ያለው። አዎ ግራ የሚያጋባ ነው። አዎ በጸናችና በበረታች ክንድ አወጣችኋለሁ ነው ያለው። እንግዲህ ወገኖቼ አሁንም በዚህ ዘመን እውቀት አለ፣ መረጃዎች አሉ፣ data አለ። አቤት data አለ። አቤት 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 data አለ። እንዲህ ነው እንደዚያ ነው የሚል አንድ ነገር ስታነቡ my goodness ይመጣል አይደል? ጉግል አድርጋችሁ አይታችኋል አይደል? ይመጣል። ታያላችሁ ታያላችሁ፣ አያልቅም። ከአንዱ chain ስትወጡ ወደሚቀጥለው chain፣ ወደሚቀጥለው chain። ነገር ግን ከዛ ያለፈ እግዚአብሔር ከዛ ያለፈ ነገር ያደርጋል። Data ው እያለ፣ አሜን። Data ው እያለ ዝም ብለው እኮ አይደለም data ው የሚመጣው። አንድ ዶክተሮች 6 ወር ነው የቀረ ሲሉ ለታመመ ሰው ዝም ብለው እኮ አይደለም፣ አይደለም እንዴ? Data አላቸው። ያ ነገር progress ያደረገበትን stage ኡን ያውና በሽታውን፣ አዎ በቃ 6 ወር፣ 3 ወር፣ ከዛ የሚያልፍ ጌታ አለ። ከዛ የሚያሳልፍ ጌታ አለ። እድሜ የሚቀጥል ጌታ አለ። ታሪክን የሚለውጥ ጌታ አለ። ሃሌሉያ። እምነት ጥረት ደግሞ አይደለም፣ ጥረት አይደለም። እምነት በእግዚአብሔርና በሰጠው ቃል እርግጠኝነት እንጂ አንድ ነገር እንዲሆን የአእምሮን ኃይል ተጠቅመን አንድ ነገር እንዲመጣ ማድረግ አይደለም። ምንድን ነው የሚሉት አሁን በ New Age sixth sense ይሉታል አይደል? የሚሉት ነገር አላቸው አይደል? Sixth sense በቃ በዙሪያችን አለ፣ ነገር ግን ሌላ dimension፣ ከአምስቱ sense ውጪ ሌላ dimension አለ። ያንን የምንረዳው በ sixth sense ነው ይላል። እግዚአብሔር ይገልብጠው። እኛ ደግሞ መንፈስ ቅዱስ አለን። አሜን። የሚነግረን፣ የሚገልጽልን። አሜን። ለዚህ ነው ኤፌሶን ምዕራፍ 2 ቁጥር 8 ላይ ምንድን ነው የሚለው? ጸጋው ነው የሚለው። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። ጸጋው በእምነት አድኗችኋል። ከጸጋው የተነሳ ነው ዛሬ የቆምከው። ከጸጋው የተነሳ ነው ዛሬ የቆምሽው። ከጸጋው የተነሳ ነው ዛሬ የቆምነው። እኛ የጨመርነው ምንም ነገር የለም። በጥረታችን የምናደርገው ምንም ነገር የለም። አትላላጥ በሉት አጠገባችሁ፣ አትላላጥ፣ አትላላጭ፣ አንላላጥ ወገኖች፣ ምክንያቱም እግዚአብሔር ነው የሚሰራው። አራተኛው ደግሞ እምነት ያልሆነ ነገር እምነት በአእምሮ መስማማት አይደለም። በቃ በአእምሯችን ያ ይሄ ነገር እንደዚህ ነው ብሎ መስማማት አይደለም። በሀሳብ ደረጃ የምንስማማበት ነገር አይደለም። የእግዚአብሔር ቃል እውነት ብሎ መስማማትና ቃሉን ወይም ተስፋውን በሕይወታችን አሁን ዛሬ እንደሚሰራ ያለ ታሪክ እንዳልሆነ እርግጠኛ መሆን የተለያዩ ናቸው። ምክንያቱም እሱ ታሪክ አይደለምና። በጣም ይገርማል። በሉቃስ ምዕራፍ 8 ቁጥር 43 ላይ ዶክተር ሉቃስ የጻፈው አለ። 12 ዓመት ደም ሲፈሳት የነበረችው ሴት፣ ማቴዎስ ምዕራፍ 9 ከቁጥር 20 እስከ 22 ላይ ይሄኛው ነው በደንብ የሚገልጠው። ምንድን ነው? ሁለቱም በሉቃስ ምዕራፍ 8 ላይ ስንመለከት ቁጥር 43 ላይ፣ ማቴዎስ ምዕራፍ 9 ከ20 እስከ 22፣ ዋና እኔ ማየት የፈለግኩት ማቴዎስ ላይ ያለውን ነው። ምክንያቱም ማቴዎስ ምን ነግሮናል? የእሷን የልቧን intention አስቀምጦታል። በልቧ አስባ የነበረው ነገር አንድ ነገር ነው። ምንድን ነው? ሄጄ የልብሱን ጫፍ ብነካ እፈወሳለሁ የሚለው ምን ብላ ነበረ? She was sure. She was 100% sure. ሄዳ ምን አደረገች? ነካች ነው የሚለው። ልብሱን ብቻ የዳሰስኩ እንደሆነ እድናለሁ አለች። ይሄ ከአእምሮ ሀሳብ ጋር መስማማት አይደለም። It's a decision ማለት ነው። እኔና እናንተ የምንወስነው ውሳኔ ነው። አሜን። የምንወስነው ውሳኔ ነው። ለዚህ ነው ሌላው ቶሎ ብዬ ጨርሳለሁ። እምነት ስሜት አይደለም። በጣም ይገርመኛል። ትላንትና ይህንን ከትላንትና ወዲያ ቁጭ ብዬ እንትን እያልኩ እያወጣሁ እያወረድኩ በነበረበት ጊዜ ይሄ ነገር ነበር ውስጥ የሚመጣው። እምነት ስሜት አይደለም። ዛሬም ጠዋት ደግሞ አንድ የእግዚአብሔር አገልጋይ እምነት ስሜት አይደለም እያለ እየደጋገመ ስሜት አይደለም፣ ስሜት አይደለም፣ ስሜት አይደለም፣ ስሜት አይደለም ይል ነበረ። እውነት ነው። ስሜት dependable የሆነ ነገር አለ አይደል? ስሜታችንን አሁን excite የሚያደርገን ነገር አለ። በቀላሉ excited እንሆናለን አይደለም? በቀላሉ ደግሞ ምን እንሆናለን? ውድቅ እንላለን። ውርድ ላይ የነበርነው ሰዎች መሬት እንወርዳለን። ትናንትና Sam's Club ሄጄ ገረመኝ። ይሄም ነገር ደግሞ በውስጤ ስላለ እያሰላሰልኩት ስለነበረ ሳይ ትንሽ ልጅ ነች፣ maybe she's 3 ምናምን፣ cart ውስጥ ተቀምጣለች። አባት ነው። አይ ሞኝ አባት እያልኩኝ በቃ አሳዘነኝ፣ በጣም አሳዘነኝ። እሪ ትላለች፣ እሪ እንዴ my goodness እኮ ልክ የሆነች ነገር ነው የምትመስለው። በኋላ ዞር ብዬ ሳይ የታሸገ እንደዚህ ዶነት ነው ምናምን የሚመስል ነገር ነው። እሱ ካልተገዛ ብላ ኡ ትላለች። ትልቅ ደግሞ እህት አለቻት። እህቷ no ትላታለች። በኋላ አባትየው ጎተትና መጣና ቁጭ አደረገው። እንባዋ ጸጥ፣ በቃ ጸጥ አለች። አቤት ስሜት አለ። በቃ ያችን ነገር እስከምታገኝ ድረስ ኡ ነው ያለችው። በቃ እምነት ግን ስሜት አይደለም ወገኖች። ወደ ላይ ወጥተን እንደዚህ ወደታች የምንወርድበት አይደለም። አሜን። ስሜት አይደለም። እምነት በልባችን ውስጥ እረፍትና እርግጠኝነት የሚያመጣ ነው። ስሜት ይሄን አያደርግም እኮ አይደለም። እርጋታን ያመጣል እንዴ? ስሜት አያመጣም። እረፍትን ያመጣል እንዴ? አያመጣም። ሃሌሉያ። ለዚህ ነው ይህንን ክፍል እያጠናው እያለሁ ጴጥሮስ፣ ችኩሉ ጴጥሮስ ነው የሚባለው አይደለም። ብዙ ጊዜ አንዳንድ ነገሮችን ለመናገር ይቸኩላል፣ እንትን ይላል እና ሉቃስ 22 ላይ ጌታን ሲናገረው ነበር አይደለም። እኔ እስከ ሞት ድረስ፣ እስከ ሞት ድረስ ከአንተ ጋር እሄዳለሁ። እስከ ሞት ድረስ። እስቲ እናንብበው። ሃሌሉያ። ጌታ መልካም ነው። ሃሌሉያ። እስከ ሞት ድረስ። ታገሱ፣ እየጨረስኩ ነው። አለኝ፣ ትንሽ ጊዜ አለኝ ፓስተር፣ አንድ 5 ደቂቃ ይሰጠኛል። ትሰጡኛላችሁ ወይስ በሚቀጥለው ጊዜ ልቀጥል? ጌታ ይባርካችሁ። ሉቃስ ምዕራፍ 22 ላይ ያለውን ከ31 እስከ 34 ያለውን ነው የምንመለከተው። ከዛ በፊት ጌታ አንድ ነገር ሲናገሩ እናያለን። ቁጥር 31 ላይ ጌታም ስምዖን ሆይ እነሆ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ፣ እኔ ግን እምነትህ እንዳይጠፋ ስለ አንተ አማለድሁ። አንተም በተመለስህ ጊዜ ወንድሞችህን አጽና አለው። አንተም በተመለስህ ጊዜ ወንድሞችህን አጽና አለው። እርሱም ጌታ ሆይ ወደ ወህኒም ወደ ሞትም ከአንተ ጋር ለመሄድ የተዘጋጀሁ ነኝ አለ። እርሱ ግን ጴጥሮስ ሆይ እልሃለሁ እንዳታውቀኝ ሦስት ጊዜ እስክትክደኝ ድረስ ዛሬ ዶሮ አይጮህም አለው። Exactly ቁጥር 54 ላይ፣ ከዛ chapter ሳንወጣ ቁጥር 54 ላይ ስንሄድ ያው ነገር ሲከሰት እንመለከታለን። ኧረ አላውቀውም፣ አንቺ ሴት የምትይውን ነገር አላውቅም እኔ። አንተ ከእሱ ጋር አልነበርክም? እሱን እሱን ትሸታለህ እኮ እያሉት እኮ ነው። እሱን እሱን ትመስላለህ፣ አነጋገርህ እኮ እንደሱ ነው። መደበቅ አትችልም ወንድሜ፣ መደበቅ አትችልም እህቴ፣ አትችልም። ለመቀላቀል አትሞክር፣ ለመቀላቀል አትሞክሪ። እውነቴን ነው የምላችሁ። ጴጥሮስ የዛን ጊዜ ምን ብሎ ነው የሚለው? መጨረሻ ላይ ምርር ብሎ አለቀሰ። እሱና ጌታ አይን ለአይን ተያዩ። He remembered, he remembered. ስሜት አለመሆኑን የምንመለከተው ይህንን ነው። በዛን ጊዜ በጣም ስሜታዊ ነበር ጴጥሮስ። በቃ አይደለም እንዴ? ጌታንም ሊይዙ ሲመጡ ጎራዴውን መዞ ጆሮ የቆረጠው ማን ነው? ጴጥሮስ እኮ ነው። ስሜታዊ ነበረ። እምነት ግን ስሜት አይደለም። ከዛ በኋላ ስትመለስ እነዚህን አጽና ያለው ጌታ የተፈጸመው መቼ ነው? መንፈስ ቅዱስ በወረደ ጊዜ ጴጥሮስ የራሱ አልነበረም፣ ስሜቱ አይደለም፣ ምኑ አይደለም። እውነቱ ምን አደረገው? ወረሰው። እውነት የሆነው የእግዚአብሔር ነገር ወረሰው። ከዛ በኋላ ቆሞ ለመናገር አላፈረም። ጴጥሮስ እኮ አይደለም transform የሆነው፣ ስሜትን የሚቆጣጠረው፣ ማንነትን የሚቆጣጠረው፣ እኔነትን የሚቆጣጠረው፣ ማንነትን የሚቆጣጠረው፣ አንደበትን እንኳን ራሱ የሚቆጣጠር የእግዚአብሔርን ክብር የሚያናግር መንፈስ ቅዱስ በውስጡ በኃይል በመጣ ጊዜ ጴጥሮስ ቆሞ 3000 ሰዎች እናንተ የሰቀላችሁት እያለ፣ እናንተ እንዲህ ያደረጋችሁት እያለ ጣቱን እየጠቀሰ በኃይልና በስልጣን የተናገረው ጴጥሮስ። ሃሌሉያ። በእምነታችን ውስጥ፣ በሕይወታችን ውስጥ እምነት ያለውን ስፍራ ነው እዚህ የምንመለከተው። ለዚህ ነው ሶስት ነገሮችን ይሄንን ነገር እያየሁ እምነት በጣም ወሳኝ መሆኑን ጌታ ራሱ በጣም ይናገር ነበረ። በሕይወት በምድር ላይ እየተመላለሰ ባለበት ጊዜ ለመቶ አለቃው ታውቃላችሁ አይደለም? እመን ብቻ እንጂ አትፍራ አለው። ፍርሃት አያስፈልግም፣ እመን ብቻ፣ እመን ብቻ። ለሴቲቱ 12 ዓመት ደም ሲፈሳት ለነበረችው፣ ለሌሎችም እምነትሽ አድኖሻል፣ እምነትህ አድኖሃል። ለእነ ማርታ ደግሞ አልዓዛር ከሞተ በኋላ ምን አለ? ምን አላት ለማርታ? ብታምኚስ፣ ብታምኚስ እንዳልነገርኩሽም። እና እምነት ለሕይወታችን በምናልፍባቸው ነገሮች ላይ ሁሉ ምንድን ነው? ቁልፍ ነገር ነው ማለት ነው። ቁልፍ ነገር ነው። ለዚህ ነው ዘዳግም ምዕራፍ 28ን ብትመለከቱ በጣም የሚያስፈራ chapter ነው። ዘዳግም ምዕራፍ 28 ግማሹ በረከት ነው፣ ግማሹ ምንድን ነው? መርገም ነው። በጣም ይገርማል አይደል? ከ1 እስከ 14 ብትመለከቱ በረከቱን፣ እያንዳንዱ በረከቱን እየዘረዘረ እኔን ብትሰሙ ብሎ ነው የሚናገረው አይደለም? እግዚአብሔር እኔን ብትሰሙ፣ የምላችሁን ነገር ብታደርጉ፣ እኔ እንደምላችሁ ብትከተሉ እነዚህ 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 በረከቶች ያገኛችኋል። ከዛ በኋላ ደግሞ ከቁጥር 15 እስከ 68 ያለው ደግሞ እርግማን ነው። እኔን ባትሰሙ። ሃሌሉያ። ገላትያ ምዕራፍ 3 ከቁጥር 10 እስከ 14 ያለውን ስንመለከት ግን ሃሌሉያ፣ ከዛ ሁሉ እርግማን የሚዋጅ፣ አሜን፣ የክርስቶስ ኢየሱስ ቤዛነት እኔና እናንተ ነፃ አውጥቷል። አሜን፣ ነፃ ወጥተናል። ከዛ ሁሉ እርግማን፣ ከዛ ሁሉ ከሚያስፈራ ነገር። እንግዲህ ይሄንን ስንመለከት ሞቱና ትንሣኤው ከኃጢአት ነፃ መውጣት ብቻ ሳይሆን ከውጤቱ ምን አድርጎናል? ነፃ አውጥቶናል። ከኃጢአት ውጤት በዛ ዘዳግም 28 ውስጥ ከተጠቀሱት ነገሮች ሁሉ ነፃ ያወጣ ያ እውነት ነው። ሃሌሉያ። እነዚህን ምዕራፍ 11 ላይ ስንመለከት ብዙ በእምነታቸው የሆነላቸውን እንመለከታቸዋለን። ነገር ግን አንዳንድ ጊዜ ማስተዋል የሚገባን እዛው ምዕራፍ 11 ላይ ስለ እምነት እየተናገረ በእምነታቸው ደግሞ የጸኑትን እንመለከታለን። አይደለም? እስከ ሞት ድረስ በእምነታቸው የታገሱትን፣ በመጋዝ የተቆረጡትን፣ በመጋዝ ለመቆረጥ ፈቃደኛ የሆኑትን። ለምን? ስለ እምነታቸው፣ ስለ ያመኑትን ነገር ምን ስለሆነላቸው፣ ጽኑ እውነት እንደሆነ ስላመኑ፣ ስለተቀበሉት፣ እውነት ነው ስላሉ፣ ከዚህ የሚያነቃንቀን ነገር የለም ስላሉ። ሃሌሉያ። እምነት ወገኖቼ የእግዚአብሔር ቃል በሕይወታችን በመንፈስ ቅዱስ እውን የሚሆንበት ነው። የእግዚአብሔር ቃል ሕያው ሆኖ የሚንቀሳቀስበት ነው። የእግዚአብሔር ቃል እግር አውጥቶ የሚሄድበት ነው። አፍ አውጥቶ የሚናገርበት ነው። ተራራውን እያየ የሚናገር፣ አሜን። Challenge ኡን እያየ የሚናገር፣ ይህንም ጸጋ ደግሞ ጌታ ራሱ የእኛ አድርጎታል። ምክንያቱም የጌታ የኢየሱስ ክርስቶስ መምጣት ራሱ በሰማይና በምድር ያለውን ምን ማለት ነው? በእሱ ለምን ለማለት ነው? ለመጠቅለል እኮ ነው። ሌላ ነገር አይደለም። ታዲያ እሱ በሰማይና በምድር ያለውን ሊጠቀልል የመጣው ጌታ እያለ ለምን እንሰጋለን? ለምን እንሰጋለን ወገኖቼ? ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። አንደኛ ጴጥሮስ ምዕራፍ 1 ላይ እንሄዳለን። እየጨረስኩ ነው። እሱን አንብበን ሃሌሉያ። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 13 እስከ 25 ያለውን እናነባለን። ያወጣ ሰው አለ የሚያነብልን?
አዲሱ መደበኛ ትርጉም ይሁን?
ይሁን ይሁን። ጌታ ይባርክ።
ከ13 ጀምሮ
እስከ 25፣ እስከ መጨረሻው።
በጌታ ስም አነበዋለሁ። ስለዚህ ልባችሁን አዘጋጁ፣ ራሳችሁንም ግዙ፣ ተስፋችሁም ኢየሱስ ክርስቶስ ሲገለጥ ለእናንተ በሚሰጠው ጸጋ ላይ ሙሉ በሙሉ አድርጉ። ታዛዦች ልጆች እንደመሆናችሁ መጠን ቀድሞ ባለማወቅ ትኖሩበት የነበረውን ክፉ ምኞት አትከተሉ። ነገር ግን የጠራችሁ እርሱ ቅዱስ እንደሆነ እናንተም በኑሯችሁ ሁሉ ቅዱሳን ሁኑ። ምክንያቱም እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ተብሎ ተጽፎአልና። ለሰው ሳያዳላ በእያንዳንዱ ላይ እንደሚሠራው የሚፈርደውን አባት ብላችሁ የምትጠሩት ከሆነ በዚህ ምድር በእንግድነት ስትኖሩ በፍርሃት ኑሩ። ከቀድሞ አባታችሁ ከወረሳችሁት ከንቱ ከሆነው ሕይወት የተዋጃችሁትን በሚጠፋ ነገር በብር ወይም በወርቅ እንዳልሆነ ታውቃላችሁ። ነገር ግን እናንተ የተዋጃችሁት ነውርና እንከን እንደሌለበት በግ ደም፣ በክርስቶስ ክቡር ደም ነው። እርሱ አስቀድሞ የታወቀው ዓለም ከመፈጠሩ በፊት ሲሆን፣ እርሱ ግን በመጨረሻው ዘመን ስለ እናንተ ተገለጠ። በእርሱም አማካኝነት ከሞት ባስነሳውና ክብርን በሰጠው በእግዚአብሔር ታምናላችሁ። ስለዚህ እምነታችሁና ተስፋችሁ በእግዚአብሔር ላይ ነው። እንግዲህ ለእውነት በመታዘዝ ነፍሳችሁን ስላነጻችሁ ለወንድሞቻችሁ ቅን ፍቅር ይኑራችሁ። እርስ በርሳችሁም አጥብቃችሁ ከልብ ተዋደዱ። ዳግመኛ የተወለዳችሁትም ከሚጠፋ ዘር ሳይሆን ሕያው በሆነና ጸንቶ በሚኖር በእግዚአብሔር ቃል አማካኝነት ከማይጠፋ ዘር ነው። ምክንያቱም መጽሐፍ እንደሚለው ሥጋ ለባሽ ሁሉ እንደ ሳር ነው፣ ክብሩም ሁሉ እንደ ሜዳ አበባ ነው። ሳሩ ይጠወልጋል፣ አበባውም ይረግፋል፣ የጌታ ቃል ግን ለዘላለም ጸንቶ ይኖራል።
አሜን፣ አሜን፣ አሜን። በዚህ በድሮ ትርጉም ላይ መጨረሻ ላይ ሲዘጋ በወንጌልም የተሰበከላችሁ ቃል፣ ሶሪ፣ ይህ ነው ይላል። በወንጌልም የተሰበከላችሁ ሌላ ሕግ የለም። አሜን። ሌላ ሕግ የለም። ጌታ ምንድን ነው ያለው? እግዚአብሔር አምላክህን በፍጹም ልብህ አይደለም፣ በፍጹም መንፈስ ውደድ፣ ወንድምህንም ደግሞ እንደማን? እንደ ራስህ። ነገር ሁሉ በእነዚህ በሁለቱ ተጠቅልሏል። እንቆማለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ዴቪስ ወደዚህ ነይ። ሃሌሉያ። ነይ እስቲ ዴቪ። ሃሌሉያ። መንፈስ ቅዱስ የሚለንን እናደርጋለን። እኔ ዛሬ እሷ ፕሮግራም እንደምትመራም አላውቅም። ነገር ግን የመዝጊያውን ጸሎት መንፈስ ቅዱስ እሷ እንድታደርግ ነው የተናገረኝ። እግዚአብሔር ዛሬ የሚተውልንን አላውቅም። ሃሌሉያ። እንጸልያለን ከእሷ ጋር።
ሃሌሉያ። መንፈስ ቅዱስ ስለመጣህልን፣ ስለተናገርክን እናመሰግናለን። እግዚአብሔር አምላካችን ሆይ፣ እኛ ልጆችህ አንተን ፈልገን ድምፅህን ሽተን መጥተናል። ደግሞ አንተ መጣህልን ጌታ ሆይ፣ ተናገርክን። በጌታ በኢየሱስ ስም እናመሰግንሃለን። ክብሩ ለአንተ ይሁን ጌታ ሆይ። ወንድሜን ኤልያስን ስላገዝከው፣ ጸጋህን ስላበዛህለት፣ የአንተን ሀሳብ የአንተን ፈቃድ ጌታ ሆይ ለሕዝብ ስለገለጥክ ስምህ ይባረክ። ጌታ እግዚአብሔር ሆይ፣ አንዳንዶቻችን እምነታችንን ጥለን ቢሆን ዛሬ ጌታ ሆይ ጸጋ እንድትሰጠን በኢየሱስ ስም እንጸልያለን። ቅዱስ እግዚአብሔር ሆይ አግዘን። አንተን ማመን ይሻለናል። አንተን አምነን መጓዝ ይሻለናል። ጌታ ሆይ አይኖቻችንን ከሁኔታዎች ላይ በኢየሱስ ስም ማንሳት ይሁንልን። ከነገሮች ላይ ማንሳት ይሁንልን። አንተ እግዚአብሔር ነህ። አንተ ሁሉን ትችላለህ። በእሳት ውስጥ መንገድ አለ ጌታ ሆይ፣ በውሃ ውስጥ መንገድ አለ እግዚአብሔር ሆይ። በምናየው ነገር እንዳንወሰድ ጌታ ሆይ እምነታችንን በአንተ ላይ ማድረግ በኢየሱስ ስም ይሁንልን። ጌታ ሆይ የታመሙ ወገኖቼ በዚህ ቢኖሩ ጌታ ሆይ በሰሙት በሐኪም ማስረጃ ታምነው እንደሆነ አንተ ግን ከዚያ በላይ ነህ። አንተ ግን ከማስረጃ በላይ ነህ። አንተ ግን ከሁኔታዎች በላይ ነህ። ጌታ ሆይ በጌታ በኢየሱስ ስም ፈውስ እንዲሆንላቸው፣ እምነታቸው በአንተ ላይ እንዲሆን ጌታ ሆይ እንደ ተማርነው ያቺ ሴት ጨርቁን የነካው እንደሆነ የደሜ ምንጭ ይቆማል እንዳለች ጌታ ሆይ በዚህ ሰዓት አንተን መንካት በኢየሱስ ስም ይሁንልን። ከመንፈስ ጋር መገናኘት በኢየሱስ ስም ይሁንልን። ነገሮች ልባቸውን ያስወደቀባቸው ወገኖቼ ልባቸው እንዲነሳ፣ የወደቀው ልባቸው እንዲነሳ በኢየሱስ ስም ጸልያለሁ። ዳዊትም ልቡን በእግዚአብሔር አበረታ እንደሚል አቅም እንዲሆንላቸው በጌታ በኢየሱስ ስም እኔ እጸልያለሁ። ጌታ መንፈስ ቅዱስ አንተን ይዞ ያፈረ ማንም የለም። እግዚአብሔርን አምኖ የተጣለ የወደቀ ማንም የለም። ጌታ ሆይ እናምንሃለን፣ እናምንሃለን። ጌታ ሆይ እናምንሃለን። አንተ ትችላለህ። እውቅና እንሰጥሃለን። እግዚአብሔር ሆይ ልክ ሕዝቅኤል እንዳለው እነዚህ አጥንቶች በሕይወት ይኖራሉ ብሎ እግዚአብሔር ጠየቀ። አንተ ታውቃለህ አለ። ለምን? ከእሱ አይምሮ በላይ ነው። ከእሱ አቅም በላይ ነው። ወገኖቼ በዚህ ሰዓት ከእናንተ አቅም በላይ የሆነ አለ? እንደ ሕዝቅኤል ለእግዚአብሔር እውቅና ስጡት። እግዚአብሔር ይችላል፣ ይችላል። እግዚአብሔር አላሳፈረውም። ሕዝቅኤልን መንገዱን አሳየው። እንዴት አድርጎ ሕይወት እንደሚመጣባቸው ነገረው። ንፋስ ጥራ አለው። ንፋስ መጣ፣ ጅማት መጣ ይላል። ከዛ ስጋ ሆነ ይላል። ከዛ ቁርበት ሆነ። ቅደም ተከተሉን ሳይስት እግዚአብሔር መጣለት። ከዛስ ታላቅ ሰራዊት ሆኑ ይላል። ሃሌሉያ! እግዚአብሔር አምላካችን ሆይ ዛሬ እንደ ሕዝቅኤል እኔና ወገኖቼ ለአንተ እውቅና እንሰጣለን። ለአንተ እውቅና እንሰጣለን። እግዚአብሔር ሆይ በሁኔታዎች ላይ ለአንተ እውቅና እንሰጣለን። ባቃተን ነገር ላይ ለአንተ እውቅና እንሰጣለን። እየታገልን ባለው ነገር ላይ ዛሬ እውቅና እንሰጣለን። ባስጨነቀን ጉዳይ ላይ ለአንተ እውቅና እንሰጣለን። አንተ ትችላለህ እግዚአብሔር ሆይ መፈወስ ትችላለህ። የሞተውን ማስነሳት እንኳ ትችላለህ። እግዚአብሔር አንተ ሕያው ነህ። አንተ ሕያው ነህ። የምናመልክ እግዚአብሔር አንተ ሕያው ነህ። ሃሌሉያ። በዚህ ሰዓት ትንሣኤ ስለሆነ እናመሰግናለን። የሞተው እምነታችን የወደቀው እምነታችን ስለተነሳ፣ ቃሉን ላከ ፈወሳቸው እንደሚል፣ ከመከራቸው አዳናቸው እንደሚል ቃል ጌታ ሆይ በኢየሱስ በዚህ ሰዓት እምነታችን ተመልሶ ወደ እኛ ስለመጣ፣ በአንተ ማመናችን ጌታ ሆይ ስለጨመረ እናመሰግንሃለን። ክብር ሁሉ ለአንተ ይሁን። መንፈስ ቅዱስ ሁሌም ስለምታገለግለን፣ ሁሌም ስለምትናገረን እናመሰግንሃለን። ስለሰማን ተባረክ። ይህንን ሁሉ በልጅህ በጌታ በኢየሱስ ስም ጸለይን። አሜን።
ኢየሱስ ክርስቶስ ለዘለዓለም ጌታ ነው። ክብር ሁሉ ለእግዚአብሔር ይሁን። ሰዓታችንን ሄዷል። አንድ መዝሙር ዘምረን እንጨርሳለን። ኢየሱስ ጌታ ነው። አሜን። ሁላችሁም ታውቁታላችሁ።